الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። በዛሬው ዕለት ስለ ሪዝቅ ነው ባጭሩ እያነሳሁ ያለሁት። በዚህ አጭር ኹጥባ ተዳሶ የሚያልቅ ባይሆንም ለማስታወስ ያህል እያንዳንዳችን ስንፈጠር ገና በእናታችን ማህፀን ሆነን በ120 ቀናችን የወደፊት ህይወታችን ይጻፋል። መላኢካው ይታዘዛል። ይህን ሰው ሪዝቁ ምን ያህል እንደሆነ ጻፍ ይባላል። ማለት ስንት ሊትር ውሃ በዕድሜው ልክ እንደሚጠጣ፣ ስንት ጉርሻ እንደሚጎርስ፣ ስንት አየር እንደሚተነፍስ everything ተወስኖ አብቅቷል። ሱብሓነላህ። بكتب رزقه አለ وأجله፣ እድሜው ደግሞ ምን ያህል ቀን፣ ምን ያህል ሰዓት፣ ምን ያህል ደቂቃ፣ ምን ያህል ሴኮንድ እንደሆነ አልቋል። وعمله የሚሰራው ስራ ክፉ ይሁን ደግ መላኢካው ያሰፍራል። وشقي أو سعيد እድለኛ ወይስ ጠማማ፣ ይሄም ያልቃል። ስለዚህ እዚህ ዱንያ ላይ ስንቆይ የምንጠቀመው ሪዝቅ ተለክቶ ተወስኖ ያበቃ ነገር ነው። ሲጠናቀቅ አገር እንቀይራለን፣ ከገጸ ምድር ወደ ከርሰ ምድር። ከዚያም ቅያማ አለ። ነቢዩ ሰለላሁ ዐለይሂ ወሰለም إن روح القدس نفث في روعي አሉ። ይሄ ቅዱሱ መላኢካ ጅብሪል ዓለይሂ ሰላም በልቤ ላይ ሹክ አለኝ፣ أن نفسا لن تموت حتى تستكمل رزقها፣ ማንም ነፍስ ሪዝቋን ሳታጠናቅቅ አትሞትም። የተመደበልህ ኮታ ሳያልቅ ፍጹም አትንቀሳቀስም። فاتقوا الله وأجملوا في الطلب፣ አላህን ፍሩ፣ አፈላለጉን አሳምሩ አሉ። ሪዝቅ አፈላለጉን አላህ የከተበው ይመጣል። ስለዚህ የምንከስበው ነገር እንብላው አንብላው ሳናውቀው እንኳን ከሐራሙም ከሐላሉም ከዛም ትርምስምስ ግብስብስ ማድረግ ራስን መበደል ነው። የሰውን ሀብት ወደ ኪስህ አስገብተህ በአንተ ስም ሊመዘገብ ይችላል፣ ግን ላትበላው ትችላለህ። ተጠያቂው አንተ ትሆናለህ። ስለዚህ ሪዝቅ የምናመጣበትን በተለይ ንግድ መሸጥና መለወጥ የተከበረ ሙያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውታል። ኹለፋ አራሺዲን ፈጽመውታል። ትላልቆቹ እነ አቡበክር እና ዑመር ነጋዴዎች ናቸው። እነ ዑስማን፣ ጠልሓ እነዚህ ሁሉ በጣም ሀብታሞች ናቸው። እነ ዙበይር ይነግዳሉ፣ ይሰራሉ። በአንድ ቀን 1000 ፈረስ ከነጭነቷ ሰደቃ የሰጡት ዑስማን ስለሚሰሩ ነው። ስሩ። ነገር ግን እንዴት እቃውን ከጥራቱ በላይ ጥራት ያለው ለማስመሰል ያልሆነ sticker በመለጠፍ፣ የአንዱን አገር ምርት የሌላ አገር ስም sticker በመለጠፍ ወይንም ያልሆነ ዋጋ በማጋነን ሰውየው ሊታለል የሚችል ከሆነ ጨምርበት፣ 100% ቢሆን አጥብቆ ከተከራከ እንደዛ ሳይሆን የሚመጥነውን ዋጋ እዚያው ላይ አላህ በረካ ያደርግልሃል። በትክክል ነቢዩ ሰለላሁ ዐለይሂ ወሰለም ነጋዴዎችን በሁለት መልኩ ገልጸዋቸዋል። መልካም አገላለጽና አስደንጋጭ አገላለጽ። አንደኛው ምን ይላል? አቱጃሩ ፉጃር ይላል። ነጋዴዎች አረመኔዎች ናቸው። የውመል ቂያማ የረሱል ሰለም አገላለጽ ነው፣ የእኔ አይደለም። ሌላኛው ደግሞ አታጅሩ ሰዱቅ መዓ ሰፈረት ልኪራም ልበረራ፣ እውነተኛ ነጋዴ ከመላኢካዎች ጋር ነው። አጃኢብ! እዚያ ታች ያሽቆለቆለ እዚያ ላይ የዘለቀ ሁለት ሰዎችን ነው። ሁለቱም ስማቸው ነጋዴ ነው።
የትኛው ነኝ ብሎ ራሱን መፈለግ ያስፈልጋል። ራስን ከየትኛው ነኝ ብሎ መፈለግ። ፉጃር የሆኑት ለምንድን ነው? መዋሸት፣ ማታለል፣ ማጭበርበር ሲቀላቀለው ነው። በሐቁ ከነገዱ ቶሎ መክበር አይገኝም። ወላሂ ብዙ ሰው እንዲህ ብሎኛል። እንደዛ ኪታቡ እንደሚለውማ መለወጥ የለም ይለዋል። ወላሂ አልዓዚም አላህ አንተን ሀብታም እንድትሆን ወስኖ ከሆነ አይቀርም። ካልሆነ ደግሞ አግበስብሰው አይንህ እያየ ይጠፋል። የምሐቁ ላሁ ሪባ ወዩርቢ ሰደቃት አላላ። ሪባን ረድኤት ያሳጠዋል፣ ሰደቃን ያፋፋዋል። ለፍቶ ለፍቶ ከሐላሉም ከሐራሙ አግበስብሶ ገንብቶ ሰማይ የደረሰ ፎቅ ገንብቶ በማግስቱ እሱ ይሞታል። አላጋጠማችሁ እንደዚህ? አሁን እያንዳንዳችሁ ምሳሌ በልቦናችሁ እየቀጠቀሳችሁ ይመስለኛል። እገሌ እንዲህ ሆኗል፣ እገሌ እንዲህ ሆኗል እያላችሁ እኔም አንተም እንዲህ ለመሆን የሚከለክል ነገር የለም። ትርፉ ምን ሆነ? ኃጢአቱ በእኛ ላይ፣ ጥቅሙ ለሌላ ሰው። በትክክል ነግደውም ደግሞ ያተርፏል። ሰሞኑን መዲና ነበርኩኝ። አጃኢብ አይቼ የመጣሁት ምን አየሁ? ህንፃ አየሁኝ። ወቅፍ ዑስማን ብን ዓፋን ረዲየላሁ ዐንሁ ይላል። ከሐረሙ ትንሽ ፈቅ ብሎ የዑስማን ይህ ምንድን ነው? በስማቸው ገንብተውት ነው ወይ ብዬ ጠየቅኩኝ። አይ አይደለም አሉ። ያኔ ያደረጉት ወቅፍ እየተንከባከቡት ወደ ልማት እያዞሩት እስካሁን ድረስ ቆይቶ ነው። አጃኢብ 1400 ዓመት በላይ የቆየ ወቅፍ አለው ዑስማን። ምናልባት 30 40 ዓመት ውስጥ በጣም ሀብታም የነበሩ ድምጥ ማጫቸው የሌለ ደግሞ አሁን ብዙ አሉ አይደል? አንቱ የተባሉ እነሱ ጠፍቶ ሌላ ደግሞ አንቱ የተባለ መጥቷል። እሱም እልም ይላል። ወማ ልመርኡ ኢላ ከሽሃብ ወደውኢሂ የሑሩ ረማደን ባዕደ ኢዝ ሁወ ሳጢዑ። ሰው ማለት ብልጭ እልም ነው። ስለዚህ ሐላሉ ላይ ካተኮር ነቢ ስ ሰለም ሁለት ተገበያዮች ምርጫ አላቸው አሉ። እውነት ከተናገሩና እቃው ውስጥ ያለ ደካማ ጎንም ካለ ሐቂቃውን ከተናገሩ ሰደቃ ወበየና ቡሪከ ለሁማ ፊ በይዒሂማ ገበያቸው በረካ ይሆንላቸዋል። ወኢን ከተማ ሙሒቀት በረከቱ በይዒሂማ ከደበቁ ደግሞ የሽያጩ በረካ ይጠፋል። ቁጥሩ በርከት ያለ ነገር እጁ ሊገባ ይችላል። ግን የዛኑ ያህል ደግሞ አፋት አላህ ይለቅበታል የሚያጠፋው። በዚህ ሚሊዮን ታስገባለህ፣ በዚህ ሚሊዮን ታወጣለህ። ትርፉ ገባ ወጣ ብቻ። ስለዚህ قليل تؤدي شكره خير من كثير لا تؤدي حقه። ሐላል ላይ እናተኩር። እኛ ደግሞ እንደ ሙስሊም حتى በዓለም ላይ አሁን በሁሉ ነገር ተቀድመናል። እንደው ቁርጡን ልንገራችሁ፣ በቴክኖሎጂ በእሴታችን ነው መቅደም የምንችለው፣ በአኽላቃችን። ዓለምም ወደ እስልምና እየተመመ ያለው አቂዳውን አይቶ አኽላቁን አይቶ ጠንካራ የሆነውን ሪሳላ አይቶ ነው የሚመጣው እንጂ እኛም ቢያይ አይመጣም። መጥፎ ምሳሌ መሆን አይጠበቅብንም በምናደርገው ነገር ማለት ነው። ድሮ ድሮ አገራችን ሀረሮች፣ አርጎባዎች ያው በታሪክ የማውቀው ነው። ልጆቻቸው ገበያ ንግድ ከመግባታቸው በፊት ሚንሃጅ ካልቀሩ አይፈቅዱላቸውም ይባላል። ሚንሃጅ የሚባል የፊቅህ ኪታብ አለ ኢማሙ ሻፊዒ መዝሀብ። ለምን أحكام البيوع ማወቅ አለበት፣ ما يحل وما يحرم። አንዳንዱ አሁን ስለ ግብይት ስታወራውና ሸሪዓው ተውት ኡስታዝ አላህ ይሰትረን ይላል። ተከድኖ ይብሰል ነው ውስጥ ያለው ነገር ብዙ ነገር ስላለው ማለት ነው። ተውት አላህ ይሰትረን። አላህ እንዲሰትርህ ከፈለግ استر نفسك الأمر كبير። أحكام البيوع ከተማሩ በኋላ ነው ለግብይት ይፈቅዱላቸው የነበረው። የእኛ ግብይት እሴታችንን የጠበቀ መሆን ስለሚገባው غش ካለ፣ تدليس ካለ፣ ውሸት ካለ ዱንያውም ያላማረ ነው፣ አኺራውም የተበላሸ ነው የሚሆነው። አኽላቃችንን ከጠበቅን بإذن الله በዛም እናተርፋለን። አላህ አማና ስለጠበቅን ሪዝቅ ይከለክለናል ብሎ ማሰብ ራሱ ኸለሉ የዓቂዳ ችግር ነው። ከዛ ነው የሚጀምረው። ስለዚህ አላህን እንፍራ። ይህን አይነት ምክር ካልተመካከርን ምንድን ነው የምንነጋገረው ከሚል አንጻር ነው ይህንን ያነሳሁት። ለእኔም ለእናንተም ለሁላችንም አስፈላጊ ነገር ነው። አሕካም አልቡዩዕን ማወቅ አለብን። በየመሳጅዱም የሚሰጠው ደርስ ምናልባት ከሰላት ከጾም ያልዘለለ እየሆነ ነው ያለው፣ ደርሱም ጭምር ማለት ነው። እንዴት እንግዛ፣ እንዴት እንሽጥ፣ እንዴት እንለውጥ፣ እንዴት እንኖር። ዲናችን ከሆነ በጣም ሰፊ የሆነ ጥልቅ የሆነ ለሁሉም መመሪያ ያለው ደግሞ የሚያኮራ የሚያረካ የሚጠቅም ዱንያ አኺራ ላይ የሚያዋጣ የሆነ ዲን ነው። فاتقوا الله تبارك وتعالى. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم البر الكريم. ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها. اللهم أغننا بحلالك عن حرامك وبطاعتك عن معصيتك وبفضلك عمن سواك. اللهم أغننا بحلالك عن حرامك وبطاعتك عن معصيتك وبفضلك عمن سواك. اللهم اكفنا بحلالك عن حرامك وبطاعتك عن معصيتك وبفضلك عمن سواك. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.